ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። የዛሬ እንግዳችን የንግድ ሥራ የጀመሩት ከገጠር ወደ ከተማ እህል፣ ቆዳና ማር፣ ከከተማ ወደ ገጠር ሸቀጥ በበቅሎ በመነገድ ነበር። ከሲራራ ነጋዴነት አንስተው ያልተሰማሩበት የንግድ አይነት አልነበረም። ዛሬ በስሩ የብዙ ፋብሪካዎች ባለቤት የሆነው የጊዮን ኢንዱስትሪያልና ኮሜርሻል ሆልዲንግ ኩባንያ ባለቤት ናቸው። ጊዮን በስሩ የ40 ዓመታት ዕድሜ ያስቆጠረውን የሰም ፋብሪካ፣ የኬሚካልና ፕላስቲክ፣ የኮምፐርሳቶ፣ ጋዝና ካርቶን፣ ዱቄት፣ ዳቦና ብስኩት የሚያመርቱ ፋብሪካዎች፣ የቡና ማበጠሪያ ማዘጋጃና ላኪ፣ ሆቴል፣ ህንፃ፣ ደረቅና ፈሳሽ ጭነት ማጓጓዣ ድርጅቶች አሉት። ከትንሽ ተነስተው በረጅም ዓመታት የሥራ ሂደት ብልጽግና ካገኙ የሀገራችን ጥቂት ነጋዴዎች አንዱ ናቸው። አሁን በስም እናስተዋውቃችሁ። አቶ ወልደሄር ይዘንጋው ይባላሉ። በቅርቡ ፍኖተ ሕይወት በሚል ርዕስ የሕይወት ታሪካቸውን አሳትመዋል። ይህን ያህል ቢሊዮን ብር አላቸው እንዳልላችሁ ሀብቶ ስንት ይገመታል ብላቸው እንዲያው በደፈናው ገንዘብ ቁጥር ነው ስላሉኝ ነው። አቶ ወልደሄር ከሌሎች በተጨማሪ ለልባቸው ቅርብ የሆነውን የቅኔ ተማሪዎችን ያስተምራሉ፣ የአብነት ትምህርት ቤቶችን ይረዳሉ። የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። አብራችሁን የእረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። እኛም በዝግጅታችን እንደምትደሰቱ ተስፋ እናደርጋለን። ሸገር 102.1 የእናንተው ሬዲዮ። አቶ ወልደሄር ፈቃዱ ሆኖ የጨዋታ እንግዳ ስለሆኑልኝ በጣም አመሰግናለሁ። አመት በዓል ጥሩ ነበር ወይ?
አመት በዓል ጥሩ ነው። ኢትዮጵያ አመት በዓል እንግዲህ ብዙ ጊዜ አብሮ መብላት ነው ትልቁ እንትን። ስለዚህ እሱን በትክክል ተጠቅመንበታል።
እሱ ተከናውኗል፣ ከኋላ እንግዲህ ባላምባራስም ፊት አውራሪም አለ። የእርስዎ አቶ ብቻ ነው?
የኔ እንግዲህ እስካሁን አቶ ነው።
አቶ ነው። እንደው የሀገራችን ሹመት ለእርሶም ቢደርሶ የሚፈልጉት የትኛውን ነው?
ወደፊትም በዚሁ ነው የሚቀጥል።
ነጋድራስነት
እኔ እንኳን ሹመት ፈላጊ አይደለሁም።
አይደሉ?
ለሹመትም ready አይደለሁም። የእኔ ሹመት በዚሁ በጀመርኩት መንገድ መቀጠልና ከወገን ጋራ ወይም ከእኔ ጋራ የሚሰሩ ካሉ ለነሱ ጓደኞችም ሰራተኞችም ሁሉንም ናቸውና የእኔ ስልጣን ከዚያ የሚያልፍ ወደፊትም አይመስለኝም። በዚሁ ያልቃል። አሁን ግን ወደ ጡረታ እየሄድኩ።
አይ አይታሰብም ጡረታ። የእርሶ ታሪክ የታታሪነት፣ ጠንክሮ የመስራት፣ ተስፋ ያለመቁረጥ ታሪክ ነው። እርስዎ እንደሚሉት የህይወት ታሪክ የሚያሳየው ድህነትን ለማሸነፍ ያደረግኩትን ግብግብ ነው ይላሉ። እንደውም የመጀመሪያ ጥያቄ አድርጌ ያስኩት አሁንም ይሰራሉ ወይ ስራ የሚል ነበር። ይሰራሉ?
በጣም እሰራለሁ። ሁለት ቢሮ እሰራለሁ አሁን በቋሚነት፣ ሶስተኛ ደግሞ አልፎ አልፎ እሰራለሁ። አራተኛም እሰራለሁ። አራት ቢሮ ማለት እችላለሁ። እና እንዴት ነው አራት ቢሮ የምትሰራው
ይሎታል ሰዎች።
ልትይ ትችያለሽ። አንቺም ሌላውም ሰሚውም ሊል ይችላል።
እኔም እላለሁ። እሺ፣
ጠዋት እንግዲህ እዚህ ጉለሌ ያለው ድርጅት ውስጥ እመጣለሁ። እዚያ ውስጥ እንግዲህ ወደ ሁለት ሶስት ያህል ድርጅቶች አሉ፣ የተለያዩ አሉ።
የተለያዩ ድርጅቶች አሉ።
ሌላ ህንጻ አለ ደግሞ የምንሰራው ከመንገድ በላይ፣ እሱ ጋርም ገብቼ ከዚያ እንደገና ቡናው ጋር፣ ከዚያ ቀጥዬ እንደ መንገድ ነው፣ ውስጥ ለውስጥ ያስከዳል። ከዚያ ሰሟ ጋር ገባለሁ። የዛሬ 40 ዓመቷ ፋብሪካ ማለት ነው። በጣም መወዳት ናት።
የሰም ፋብሪካው
አዎ፣ 40 አመቱ ነው።
40
በኢትዮጵያ አቆጣጠር በ70 ዓመተ ምህረት ነው የተሰጠ።
የገዙት አይደለም፣ ድርጅቱ ራሱ የመሰረቱት ነው።
ራሴ ነው የመሰረትኩት፣ ራሴ የሰራሁት ነው። እሱ የራሱ ታሪክ አለው። ስንደርስ
ወደፊት እንነጋገራለን።
ከዚያ ኬሚካል ፋብሪካ ውስጥ እገባለሁ። ኬሚካል ፋብሪካው ራሱ ሶስት unit አለው። ኬሚካል የሚያመርት፣ bottle ና cap መክደኛ የሚያመርት፣ ከዚያ ደግሞ fill የሚያደርግ፣ cap የሚያደርግ፣ shrink የሚያደርግ አለ። እነሱን አይቼ ቢሮ እገባለሁ። እንግዲህ እዚያ ፋብሪካ መግባት እንግዲህ ትርጉሙ ጥሩም ደህናም ሌላም ሌላም ታያለሽ።
ለማየት ነው። አዎ፣
አያለሁኝ። ያየሁትን ዝም ብዬ ሄጄ ኃላፊው ወይም ደግሞ የዚያ ማናጀሩን ወይም ደግሞ Supervisor ኡን እንዲህ አይነት ነገር አለ አይተኸዋል ወይ? መጀመሪያ ፋብሪካ ግቡ ነው እነሱን የምለው፣ ገብታችሁ ነው እና እለዋለሁኝ። አዎ አይቻለሁ ካለ እንዴት ታዲያ ይህን አላየህም፣ ይህን ለምን አላየህም የሚል ነገር እናገራለሁ። ከዚያ በኋላ የአንዳንድ ነገሮች ሳይቆይቼ ቀደም ብዬ ጉዳይ ከሌለኝ ወደ 5 ሰዓት በፊት ከጨረስኩኝ እወጣና ኮምፕርሳቶ ፋብሪካ አለ ወልደ ኤርፖርት ጋር አጉስታ መታጠፊያ ወረድ ብሎና እዚያ ደግሞ ገባለሁ። ምሳ ሰዓት እስከ መሄዴ በፊት ሰራተኞቿ እየሰሩ ምደርስ ከሆነ እዚያ ገባለሁ። አራተኛ ያልኩት እሱ ነው። እዚያ ገባ ብዬ እስከ 6 ሰዓት ድረስ ሰራተኛው እስኪወጣ ድረስ አየት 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 አረጋለሁ። ከዚያ ማናጀሩ ሰራተኛም ቢወጣ ከኔ ጋር ይቆያል ግማሽ ሰዓት ወይም 10-20 ደቂቃ። ይሄ እንደዚህ እኮ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ጥሩ ነው፣ ይሄ እንደዚህ ደግሞ ችግር የለውም ወይ ምናምን ብዬ አውርቼ ምሳ እሄዳለሁ። ምሳችን በልተን ተነስቼ ደግሞ ምስራቅ ዱቄት፣ ዳቦ፣ ብስኩት ፋብሪካ አለ። እዚያ ሄዳለሁኝ። እዚያ ስሰራ ቆያለሁ። ከዚያ እንግዲህ ሶስተኛው ደግሞ ቦሌ ዳቦ ፋብሪካ አለ። እነዚህ ሁለቱ ከመንግስት የገዛናቸው ናቸው።
የምስራቅ የሚባለው የድሮ ይሄ ቃሊቲ ያለው ነው?
አይደለም፣ ጎተራ ጋር፣ ጎተራ opposite ጎተራ ሆነሽ መሳለጫው ላይ ስታይ በዚህ በስተግራ በኩል ከታች ስትመጪ በስተቀኝ፣ በዚህኛው side ስትሄጂ ደግሞ በስተግራ ፊት ለፊት ይታያል ጎተራው ምናምን ይታያል። እሱ ማለት ነው። እና እዚያ ቆያለሁኝ። እንግዲህ አንዳንድ ነገሮች እኔ direct active አይደለሁም። ዝም ብዬ የምንድን ነው ስሙ የጀርባ
ድጋፍ ነው።
እና እሱን ላይ ቆያለሁ። ከዚያ ወደ 10:30 11 እወጣና ቦሌ እሄዳለሁ። ቦሌም እንደዚሁ ያው ብዙ ሰዓት ስለሚሰራ ሰራተኛውም ምኑም ምኑም አለ። እዚያ ገባ ብዬ ከዚያ ቢሮ ነገር አለችኝ፣ እዚያች እገባለሁ። እዚያች ደግሞ ትንሽ ቆይቼ መጽሐፍ ማነብም ከሆነ ትንሽ አንብቤ ከዚያ በኋላ ቀጥታ ወደ ሂልተን እሄዳለሁ። ሂልተን ትንሽ ተጫዋውቼ 1 ሰዓት 2 ሰዓት ሳውና ምናምን ብዬ ከዚያ ደግሞ ወደ ቤቴ ነው የምሄደው። እንግዲህ life ኤ ይሄ ነው።
እንግዲህ የእኛ ሀገር አባባል አለ፣ በጊዜ ተኝተህ በጠዋት ተነሳ ሀብታም ትሆናለህ። ከዚህ የተነሳ ለእርሶ ይሰራል ይሄ?
ለእኔ በጠዋት እነሳለሁ።
በጠዋት ይነሳሉ?
ሁልጊዜ 12:30 ወይም 11 ሰዓት እነቃለሁ። ከዚያ በኋላ እነሳለሁ፣ ስፖርት ሰራለሁ። ከዚያ ተጣጥቤ ወደ ስራ እገባለሁ።
ማታ አያመሹም?
ማታ አላመሽም። 3 ሰዓትም ተገባሁ መተኛት ነው። ቴሌቪዥንም ምንም እንደዚሁ መኝታ ሆኜ ትንሽ ደቂቃ ካየሁ አያለሁ። በዚያው ነው የምተኛው። ሳሎን አልቀመጥም፣ መቀመጥም አልችልም። ማታ ማንበብም አልችልም። 12ም ተገባሁ ተኛለሁ። 3 ሰዓትም ተገባሁ ተኛ። ከዚያ በኋላ ያው ጠዋት እነቃለሁኝ። ጠዋት የራሴ ፕሮግራሜን አድርጌ ወደ ስራ ነው የምገባው።
አብዛኛው ነጋዴ እንቅልፍ የለውም ይባላል። የባንክ ዕዳው
ይባላል። እኔ ደግሞ በጣም የእንቅልፍ ባለጸጋ ነኝ። እንግዲህ እንቅልፍ ብዙ ጊዜ ችግሮችን ይዞ ከሄደ እንቅልፍ የለውም። እኔ ችግሮችን ከቢሮ ተሸክሜያቸው አልሄድም። ችግር እንኳ ቢኖር እንደው ማንም ሰው እንዲነግረኝም አልፈልግም። ከቢሮ ስወጣሁም የሚደውልልኝ ሰራተኛም የለም፣ ስልኬም አይጮህም ከዚያ በኋላ እና እኔ እተኛለሁኝ። ምንም ችግር የለብኝም።
እንግዲህ አቶ ወልደሄር በሀገራችን ከትንሽ ተነስተው ትልቅ ከደረሱት ባለጸጋዎች መካከል አንዱ ነው እርሶና ወደ ኋላ እንመለስ፣ ጎጃም እንሂድ። ወደ ልጅነቶ። የተወለዱት ጎጃም ውስጥ ምስራቅ ጎጃም የሚባለው አሁን እነብሴ ሳር ምድር ወረዳ ድቦ ከተማ ነው። በደንብ ጠራሁት?
አዎ።
ድቦ ነው ወይስ አይጠብቅም?
ድቦ።
እሺ።
ድቦ ኪዳነ ምሕረት ነው የምትባለው።
የተወለዱት። ንገሩን እስቲ ወላጆቾ፣ ቤተሰቦቾ።
እንግዲህ የኔ ቦታውን ተናግረሻል፣ መድገም አልፈልግም። በትክክልም ስለተናገርሽው ድቦ ተወለድክ አሉኝ እንጂ ያደግኩት ፈረስ ማዳ የምትባል የገጠር ከተማ ነች። እና ድቦ እንግዲህ እኔ የድቦ አወላለዴ ድቦ ላይ አልኖሩም እናቴም አባቴም፣ ይሄን አውቃለሁ። ግን እንግዲህ ሐኪም ቤት የለም፣ ለሕክምናም አልሄዱም። ድቦ ተወልደሃል አሉኝ። ግን እኔ የማውቀው ፈረስ ማዳን ነው። Of course ስወለድ ማወቅ ነበረብህ ወይ? አልነበረብኝም። እዚያ ነው ያደግኩት፣ ፈረስ ማዳ ነው።
ያደጉት።
እናቴ ልጅ መውለድ እምቢ ብሏት ብዙ በየቤተ ክርስቲያኑ ስለት ታረግ ነበር። እንግዲህ የተነገረኝን ነው። ብዙ ለፍታ ከብዙ ጊዜ በኋላ ነው ልጅ መውለድ የበቃች ነው።
ልጅ ያገኙት።
እና በዚህ ምክንያት ብዙ ደስታ ሆነ ተባለ። የስለት ልጆች ነን። ሁለተኛ ወንድሜን ወለደች። እንግዲህ እኔ እናቴን አላቃትም። በ2 ዓመቴ ነው የሞተችው። ታናሽ ወንድሜ አንድ ዓመትም አልሞላውም። ከዚያ በኋላ እንግዲህ እናታችን ስትሞት የእኛ ማሳደግ ወደ አያታችን ነው ኃላፊነቱ እንትን የተደረገው። አያታችን እንግዲህ ሁለት ልጆች ወልዳለች፣ የኔን እናትና ሌላ። ያችኛዋ ልጅ ቀድማ ሞታለች። አንድ ልጅ ጥላባት ነው የሞተችው። ሁለተኛዋ ደግሞ እኛን ሁለት ልጆች ጥላ በት ሞተች።
የሴቶች እድሜ በሀገራችን አጭር ነው በዛን ዘመን ይመስለኛል። አብዛኛው ከወሊድ ጋር የተያያዘ ነው እና
ብዙ ውስብስብ ነገር አለ። ወሊድ አለ፣ ተስቦ በሽታ አለ፣ ብዙ ብዙ ችግሮች አሉ። እንግዲህ በዚያን ዘመን ተስቦ የሚባል ነፍሰ ገዳይ አለ፣ እንደ ጦርነት የሚፈጅ ማለት ነው። እና ሁለት ልጆቿን አጥታ ሶስት
የልጅ ልጅ
የልጅ ልጅ ነበር የምታሳድገው። እንግዲህ የእሷ ነገር ከተነሳ እንትኔ ሁላ ሊበላሽ ይችላል።
እማዊ ማዘንጊያ አይ ግድ የለም።
እና ጠንካራ ሰው ናት፣ ደግ ናት።
ዛሬም ያሳዝኖታል አቶ ወልደሄር?
በጣም።
አንዳንድ ጊዜ እንግዲህ በጣም አዝናለሁ።
በጣም። እኔ ይችን መጽሐፍ ስጽፍ እሷ ጋር ስደርስ ሁልጊዜ በተለይ ብቻዬን ካለሁ ደስ ይለኛል። ብዙ ሰዓት አለቅሳለሁ።
በጣም አዝናለሁ። በጣም የሚቆጨው እኮ የልጅ ወግን ምናልባት አላሳየኋቸውም ብለው ስለሚያዝኑ ነው።
እሱ እንግዲህ እንደርስበታለን። ከውለታ መክፈል የሚገባኝን ያህል ከፍያለሁ፣ ግን ከዚያ በላይ ነው
ማድረግ ይፈልጉ ነበር። ለማንኛውም
ምክንያቱም እሷ አቅም አልነበራትም፣ ደካማ ነች። መከራው ራሱ ገሏታል። ሶስት ልጆች ታሳድጋለች። ሶስታችንም የአክስቴ ልጅ ትንሽ ከፍ ትላለች። የ2 የ3 ዓመት ልዩነት ይኖረናል። እንትናት ሁለታችን ወተት የሌለው ጡቷን እየጠባን ያደግነው እና ተውስጥሽ የማይጠፋ ነገር አለ። እና እንግዲህ በዚያን ጊዜ እሷ ያው እግዚአብሔር የሰጣት እንትን ነው። በጥሩ ሁኔታ አሳደገችን። በጥሩ ሁኔታ እያሳደገችን ለትምህርት ደግሞ ስንደርስ ለማስተማር ደግሞ እሷ ብዙ ነገር ሞከረች። መነኩሴ ቄስ የሚያስተምረን ቤት ውስጥ አምጥታ እንዲያስተምረን አደረገች። ቅምጥሎች ናቸው ነን። በተለይ የአክስቴ ልጅ እና አክስቴ ልጅ እህቴ ነው ምላት አሁን አለች እና ታናሽ ወንድሜ በጣም ያስቸግሯታል። በጣም ያለቅሳሉ፣ ዕቃ ይደፉባታል፣ ብዙ ነገሮች አሉ እና ያንን ሁላ በክፉ አታየውም፣ በደግ ነው የምታየው። አስተማሪው ደግሞ መጥተው ለማስተማር እኛን ሲሞክሩ አስቀምጧቸዋል። አዎ፣ እና ይመቷቸዋል ምናምን ይሏቸዋል። እሷ ደግሞ እንደ በዚያን ዘመን እንዳለው ልጅ መቆንጠጥም ምንም አትፈልግም እና ሰውየው ያው የማይሆን ሆነ፣ ሄዱ። መጨረሻ ላይ እኔን ያው ወደ ትምህርት ቤት ወሰደችኝ።
በጣም የገረመኝ እናንተን ትምህርት ቤት ወስደው እዛው ይውላሉ አብረው።
አዎ፣ ትውል ነበረ። ፈትል የምትፈትለው ይዛ ለእኛ ስንቅ ይዛ ትሄዳለች። እዚያ ትውላለች። ከዚያ አብረን ወደ ቤት እንሄዳለን ለትንሽ ጊዜ። ከዚያ በኋላ እኔ ቀረሁኝ።
ትምህርት ቤት ውስጥ?
አዎ፣ ትምህርት ቤት ውስጥ እኔ ቀረሁ። ስቀርም ስንቅ አዘጋጅታ ታመጣለች። ዳቦ ቆሎ፣ ዳቦ ቆሎ ምናምን አዘጋጅታ ትመጣለች። ግን በጋራ ነው የምንበላው። ምንም ትርጉም የለውም። እንዲያውም እኔ አቅራቢ ሁኜ ሳመጣ እስካመጣው ድረስ ይጨርሱታል። እና መጨረሻ ላይ አታምጪ አልኳት። አብረን ነው የምንበላው፣ ምንም ጥቅም የለውም። እኛ ያው በልመና ነው። በእንተ ስማ
የዛን ጊዜ ትምህርት እንግዲህ ትምህርት ቤት ሲሉ እርሶ አዳሪ ትምህርት ቤት አይደለም የገቡት። አዎ፣ ዘመናዊ ትምህርት አይደለም፣ ቄስ ትምህርት ቤት ነው።
የቄስ ትምህርት ቤት ነው። እዚያ እንግዲህ ለምነሽ ነው የምትበይ። ህብረተሰቡ የማስተማር ግዴታ እንዳለበት ነው ውስጡ እንትን የሚያደርገው። ምክንያቱም ይህንን ማንም ሰው ሊተረጉመው የሚችለው መንደሮች ተከፍለው ነው የሚሰጡን።
ለእያንዳንዱ የቆሎ ተማሪ።
የቆሎ ተማሪ group አለን። 5፣ 6፣ 10 እንሆናለን እንደየብዛቱ። ለ10ኣችን አንድ መንደር ይሰጠናል። እሱም መንደር በየተራ ሄደን እንለምናለን። በእንተ ስማ ለማርያም ስለማምላክ ስለመብርሃን እያል እያዜምን እንትናለ። እናቶች ደግሞ ያላቸውን ቆሎ ያለው ቆሎ፣ እንጀራ ያለው እንጀራ፣ ግማሽ እንጀራ፣ አንድ እንጀራ አጥፎ የሚሰጥ አለ። ድቁስ አድርጎ የሚሰጥ አለ። ድቁስ ማለት አዋዜ ነው። እኛ አካባቢ ድቁስ ነው የሚባለው። ዛሬም ድቁስ ነው እኔ ብለው አብሮ
አዋዜ በጨው በምን ተደርጎ።
አዎ፣ አዋዜ አሁን እዚህ የሚሰራው አዋዜ ድቁስ ነው። ያ ድቁስ ግን ረጅም ጊዜ የሚቆይ፣ ረጅም ጊዜ የሚበላ ነው። አንዴ እናቶች ታዘጋጁት ለረጅም ጊዜ እንትን የሚለውና አድርጎ የሚሰጥ አለ። ቆሎውም፣ ንፍሮውም፣ እንጀራውም፣ ዳቦውም የተገኘውን ነው የሚሰጡ። ያ ሁሉ ተደባልቆ አንድ ላይ ነው የሚመጣ። እዚህ ላይ ትዘረግፊዋለሽ። ያንን እየተሻሙ መብላት ነው። የማስተማር ግዴታ እንዳለባቸው የምታውቂው አንድ ከሌላ ቦታ የመጣ ተማሪ ለምኖት ከሆነ ያንን ለእኛ የተመደበውን ተሜ አድርሰናል፣ ከዚህ በኋላ ግዴታችን ተወጠናል ማለታቸው። ከዚያ እንግዲህ እንሄዳለን፣ ለመርጌታችን እንከሳለን። ማን ነው ማን ነው እንትን ያለ የተባለ ደግ ነው፣ አይክድም። የእኛ ተማሪ ተሆነ እኔ ነኝ ይላል።
እኔ ነኝ ይላል።
የለመነውን አምጥቶ ለእኛ ያስረክባል። እሱ ጦም ማደር ካለበት እሱ ጦም ያድራል። እና መቀጫው ይሄ ነው። ከዚያም በላይ መቀጫ አለ። እንደዚያ ሲሆን እኔ አቁም ያልኳት አቆመች።
ቅኙት ባለቅኔን ቅኔን ተቀኘው ወርቅን በሰሙ ላይ ደርቦ ጋገረው። ቀኙት ባለቅኔን ቅኔን ተቀኘው ወርቅን በሰሙ ላይ ደራርቦ ጋገረው። እንጀራ ጋጋሪ አዋቂ ሰው ነው። እርሾ የወርቅ ሩብ ተምን አገኘው ከወርቅና ከሰም ደራርቦ ጣፈኝ ልቆ ተጠብቦ በድንቁ ሰራኝ ቅኔ መርጌታ በቅኔ ይገኝ። ቀኙት ባለቅኔን ቅኔን ተቀኘው ወርቅን በሰሙ ላይ ደርቦ ጋገረው። ቀኙት ባለቅኔን ቅኔን ተቀኘው ወርቅን በሰሙ ላይ ደራርቦ ጋገረው። ውበት ባለችበት ውበት ትኖራለች፣ ብርሃን ባለችበት ብርሃን ትኖራለች። ደግነት ባለበት ደግነት ይኖራል። ኑር ብለው ያኖሩት ካኖሩት ይገኛል። ሰው ካለማወቁ ሰውነት ይማራል። ቅኙት ባለቅኔን ቅኔን ተቀኘው ወርቅን በሰሙ ላይ ደርቦ ጋገረው። ቀኙት ባለቅኔን ቅኔን ተቀኘው ወርቅን በሰሙ ላይ ደራርቦ ጋገረው።
ስለ ትምህርት ቤቱ ይንገሩን እስቲ። ስለ ቤተክርስቲያን አካባቢ ነው።
ሚካኤል ዶማ ሚካኤል። አዎ ቅርብ ነው።
ዶማ እዛ ነው።
ሰበካችን አይደለም። ሰበካችን ጉናጉና ጊዮርጊስ ነው።
እኔ የምማረው ግን ዶማ ሚካኤል ነው። ዶማ ሚካኤል ይቀርበናል። ፈረስ ማዳ ሲባል የፈረስ ማዳ ወንዝ አለች። ወንዟን ሸገር ብሎ የሚገኝ ቤተ ክርስቲያን ነው እና እዚያ ነው እኔ
የቤተ ክርስቲያኑ ቅጽር ግቢ ውስጥ ነው ትምህርት?
ውጭ ነው።
ውጭ።
እዚያው።
አዳርም እዛው ነው እንግዲህ።
እዚያው ነው ማዳሪያችን፣ እዚያ ነው። ሌሊት እንማራለን፣ ቀን እንማራለን። ወደ 11 ሰዓት በግምት ነው፣ ሰዓት የለም። ወደ ልመና እንሄዳለን። ያን ይዘን እንመጣለን። ራታችን እንበላለን። መርጌታችን ቁጭ ይላሉ። ሌሊትም ዜማ እንማራለን። ውዳሴ ማርያም፣ ከማርያም፣ መልከ ኢየሱስ እንግዲህ ደረጃ በደረጃ ያለው እንማራለን። ሌሊት ስንማር እናመሻለን። እንደገና ሌሊት ደግሞ ተነስተው እንቀሰቀሳለን። እንደገና ደግሞ እንማራለን። ቀን ደግሞ ተታይ ጀምረን ፊደል ሐዋርያት፣ ሌሎችን ሌሎች እያልን እያልን ዳዊት እንገባለን። ዳዊት ትልቁ ትምህርት እሱ ነው። እሱን ትማሪያለሽ። አንዴ ትወጪዋለሽ፣ ትደግሚዋለሽ። ያ መርጌታሽ ካዩ በኋላ እሱን ወደ ሌላው ታልፊያለሽ።
ወደ ሌላኛው ክፍል ይዛወራል። እርስዎ እስከ ዲቁና ድረስ ደርሰዋል።
አዎ፣ እኔ ዲያቆን ሆኛለሁኝ።
ዲያቆን ሆነውም ሰርተዋል።
ዲያቆን ለዲቁና ስደርስ መርጌታዬ ዲቁና እንዳመጣ እሳቸው ናቸው መብቃቴን ጽፈው የሚልኩ፣ ሰርተፍኬት የሚሰጡ።
ሰርተፍኬት የሚሰጡ።
እሱን ይዤ እንግዲህ ወደ ደብረ ማርቆስ ዲቁና የምታመጪው። ደብረ ማርቆስ እንግዲህ የ3 ቀን መንገድ ነው።
በእግር ነው።
በእግር ነው። እዛ ጊዜ ልጆች ነን እንግዲህ ወደ አምስት ልጆች ይመስለኛል። ከሳቸው ሶስት ልጆች፣ ከሌላ ደግሞ ትምህርት ቤት ሁለት ልጆች፣ አምስቱ ነን ነው። እየለመን ነው እሱን የሚሄድ ነው። ቁራሽ እየለመን ቤተ ክርስቲያን ደጀ ሰላም እያደርን ነው። ደብረ ወርቅ ላይ ስንደርስ፣ ደብረ ወርቅ ስንደርስ ወደ ደጀን ለመሄድ ወደ ቢቸና ትታጠፊያለሽ። ወደ ማርቆስ ለመሄድ ደግሞ ቀኝሽን ይዘሽ ተራራውን፣ ይሄ የጎጃምን ተራራ የአራት መከራከር የሚባል አለ። አራት ውሃዎች ይወጡበታል የሚባለው እሱን ወደ ቀኝ እያየሽ ጥጉን ትሄጃለሽ። የተለያዩ መንደሮች፣ አገሮች አሉ። አፈራሜ፣ የቦቅላ እንዲህ እንዲህ የሚባሉ አሉ። እነሱ ጋር የምታድሩበት እዚህ ነው፣ ከዚህ ተነስታችሁ እዚህ ነው፣ ከዚያ ከሀገራችን ተነስተን የምናድርበት ተለክቶ ነው የተሰጠን። እንደዚህ እንደዚህ ብለን ደብረ ማርቆስ ገባን።
ስታድሩ እንግዲህ በየመንደሩ ደጀ ሰላም።
ደጀ ሰላም አደርን። ደጀ ሰላም ነው የምናድረው። አዎ፣ ቀን እንለምናለን። አኮፋዳችን ናት የኛ ስንቃችን። እሷን ይዘን እንሄዳለን፣ እንለምናለን። ይሰጣል ሰው። ያው የቆሎ ተማሪ ከሆነ society ው እንግዲህ በቀና የሚያየው ነገር ነውና ተዚያ እዚያም ደብረ ማርቆስም ገባን። ደጀ ሰላም አደርን። ጠዋት አቡኑ ጋር ሄደን ወረቀታችንን አስረከብን። ድቁናው ተሰጠን። ከዚያ ተመልሰን ጉዟችንን ቀጠልን።
ያገለገሉት።
ከዚያ በኋላ ዲያቆን ከሆንሽ በኋላ ችግር ጋራ ተለያየን።
ምን ደሞዝ አለ?
ደሞዝ የትንሽ ሳንቲም ናት ያለችው። ምግብ እንደ ልብ ነው። አንድ ሰው ሲሞት ከሳልስት ይጀምራል ድግሱ። ሳልስት፣ 7፣ 12፣ 30፣ 40፣ 80 አመታት። አመታት እንግዲህ በየአመቱ ነው። እንግዲህ የሚሞተው ሁላ ሰው አመታት አለው። የሚሞተው ሁላ ሰው ከ7 እስከ 80 እስከ አመታት ድረስ አለው። ከዚያ በኋላ የምግብ ጉዳይ ጌታ ነሽ።
የደጀ ሰላም ምግብ።
ምንም ችግር የለብሽም። ቄስ አለ፣ መርጌታ አለ፣ ሶስተኛ ሰዎች ነን እኛ።
በደረጃ።
አዎ፣ በደረጃ። እና ሶስታችን መጀመሪያ ቄሶች እናበላለን፣ እኛ ነን ቆመን የምናበላ፣ ወጥ የምናወጣ፣ ሁሉን ነገር የምናዘጋጅ እኛ ነን። እና እንግዲህ የቤተ ክርስቲያን ሰዎች አስቸጋሪ ናቸው። የድስትን ባህሪ ታውቂያለሽ፣ እንደዚህ ነው። እና ጎድጎድ ይልና ጥግ አለው።
ወደታች ጎድጎድ ይልና መለስ ይላል።
አሁን ጥጉ ላይ ስጋውን እንዳታስቀር ብሎ መጥቶ ሚያይ አለ። እና እኛ እንግዲህ ሶስተኛ ሰው ነን፣ እንደ ልብ ነው። ከዚያ በኋላ እኔ መቀጠል ነበረብኝ። አያቴንም ምንም እንደማልራብ ነው ድሮም የምነግራት ስለምትጨነቅ። አሁን እንግዲህ ጥሩ ቦታ ላይ እንዳለሁ ከዚያ ደግሞ ያው ተገንጥዬ ወደ ስራ ትሰራለህ ተብዬ ትምህርት ቤት እንድተው ተገደድኩኝ።
አዎ። ግን እዛ ዲቁና ላይ ያሉ ነው አያቶ እንደገና ላሳዝኑ ብዬ አይደለም፣ ግን የተስቦ በሽታ ስለሱ እንዲያነሱልኝ ፈልጌ ነው። በጊዜው የተስቦ በሽታ በሽተኛው ከመታመሙም በላይ ለብቻ መዘጋቱ፣ ፍርሃቱ፣ ከተስቦ ጋር ያለው ፍርሃት በህብረተሰቡ ውስጥ ምክንያቱም ተላላፊ ስለሆነ አንደኛ ቀላል ቁጥር ያለው ሰውም አይደለም የሚጨርሰው አይደለ አቶ ወልደሄር?
በጣም።
ስለዚህ በዘመኑ በጣም ከባድ ነገር ነበር እኛ ሀገር ላይ። እንግዲህ ህብረተሰቡንም ቤተሰብንም የሚፈትን ነገር ነው አይደለ?
የሚፈትን ነው በጣም። በጣም።
እና እንደው እንደገና መልሼ ላሳዝን ሳይሆን እሱ ቢነሳ ጥሩ ነው ብዬ ስላሰብኩ ነው።
አዎ፣ እንግዲህ ብዙም ሰው ብዙ እንትን እያለ ያለው እሱን ነው እና ማዘኑ እኔ ብዙም አልፈራውም። ለምንድን ነው? በአንድ በኩል ለእኔ ደስታ ነው።
እንደገና ማንሳት መቻሉ።
አዎ፣ በሽታ ያ በሽታ ማለት እንግዲህ ያው 80-90% ሟች ነው በዚያ በሽታ እንትን እንዳለና አንድ ሰው ከታመመ ቤቱን ዘጋግተሽ ጥለሽ ነው የምትሄጂ። ይሄ ያውም የራሱ የሆነ ብቻውን ብዙ ሰው የማያስወጣ ከሆነ ነው እንጂ ቀሳ የሚባል ነገር አለ። ጎጆ ሰርተው ምናምን ብለው ጫካ ነው የሚቀመጠው የታመመው ሰው። ከዚያ በኋላ ምግብ በጨለማ ነው፣ ያው በቀን ከሆነ በሽታው ዘሎ እንደሚይዝ ነው የሚታየው። በቀትር አይከድም ነው የሚባለው እና አንድ ሰው ብቻውን ነው የሚኖረው። እንግዲህ በሽታው ከሞተም ብቻውን እንዲሞት ለሌላ እንዳይተርፍ ነው።
አዎ።
ቤተሰቡን ጠልቶ አይደለም ሰው እንደዚያ የሚያደርገው፣ ግን ማድረግ ነበረባቸው። ምንም ይሄ ጥርጥር የለውም። ይሄ ባይደረግ የሰው ዘርም አይተርፍም። እና እኔ አያቴ ታማለች የተባልኩኝ ስሰማ መጣሁ። ስትት ብዬ ስገባ ኩርትም ብላ ተኝታለች። ስታይ ደነገጠች። እንዴት መጣህ? ለምን ትመጣለህ? አይሆንም ውጣ አለችኝ። አይ አልወጣም አልኩኝ። ስንጨቃጨቅ አባቴ መጣ። ልክ ስታየው ዘንጋው ይህን ልጅ ይሙት ብለህ ታስገባዋለህ አለችው። መቼ አየሁት እኔ አሁን አላየሁትም እኮ አሁን ነው የምሰማህ አለ። ጎትቶ ይዞኝ ወጣ። እኔ አልወጣም አልኩኝ። እንግዲህ አባት እንግዲህ በዚያን ዘመን ልጁ ልጅ ነው፣ ልጅም ነው አሽከርም ነው።
ይፈራል
የአባት ልጅ ልጅ ሁሉንም ነው። ልጁን እንደ ልጅ ልጅ ነው እንደሚፈልገው ነው የሚያደርገው። መወንጀሌ አይደለም፣ ስርዓቱን ነው የማወራው።
ነው።
እና ይዞኝ ወጣ። አማራጭ አልነበረኝም። እንግዲህ እኔ ብዙ ጊዜ ብልጥ ነው ይሉኛል፣ በሱ ላይ እውነትም ብልጥ ነኝ እላለሁ። እና አሁን ይቺ አክስቴ ልጅ እሱ ድሮም ብልጥ ነው፣ እኔ ትልቋ ሳልገባ እሱ ገባ ብላ ታዝናለች። ባለማስተማሟ ማለት ነው። እና
ጸጸት ነው እንግዲህ።
አዎ፣ እና ሌሊት ሳስብ አደርኩኝ። እንጃ ተግማሽ ሌሊት በኋላ ታመምኩ አልኩ። መውጣት መግባት ተቅማጥ ያዞኛል ምናምን ብዬ ስወጣ ስገባ አደርኩኝ። አሁን አማራጭ የለውም፣ ጠዋት ጠዋት ወስዶ መጨመር ነው። እኔን እዚያ
በቃ በሽታው ተይዟል ነው።
ተይዟል ተብዬ አዎ ገባሁ። ለእኔ ደስ አለኝ። እሷ ደግሞ ሌላ ጭንቅ ውስጥ ገባች። አሁን በቃ እያዘነች እያለቀሰችም ቀጠልን። አሁን እኔ ተሻለኝ እያልኩ አሁን ደህና ነኝ፣ ለብልቦት ሄደ ነው ምናምን ይባላል። እንደዚህ የሚባል ነገር አለ። አንዳንድ በሽታ
ገና በደንብ ሳይዘው
ሳይዘው፣ አዎ፣ እንደ ክትባት ማለት ነው። ለምሳሌ ኩፍኝ ወይም የፈንጣጣ ሲይዝ እኛ ሀገር ይከተባል።
ለብልቦት። አዎ።
ቀላሉ ከሆነ አንዱ ሁለቱ ሲድን ከታየ ትበጪውና የዚያን ምግብ እዚህ ላይ ታስገቢዋለሽ እና እዚህ አካባቢ እንትን ብሎት ይድናል።
እንደዛ ነበረ።
አዎ ነበረ። እኔም የኩፍኝ እንትን ነኝ ታምሜያለሁኝ እና ያውም ታደግኩ በኋላ ነው።
እሺ።
አሁን እንትን አድርጎ ለቀቀኝ፣ ለብ ለብ አድርጎ ለቆኛል። ለብ ለብ ከዚያ የመጣ ነው መሰል እዚህም ምግቡ ለብ ለብ ይባላል እና እያልኳት እሷም እየተለማመድን ሄድን።
ምግብ ሆኗል አሁን።
ምክንያቱም በጣም ጭንቅ ነበረባት። ከዚያ በኋላ ቀጠልኩ እስከ መጨረሻው
አስታመሟቸው።
አልተለየኋትም። በህይወቴ ውስጥ ጥሩ ስራ ሰራሁ ምለው እሱ ብቻ ነው።
ከሁሉም እስከ ዛሬም
አዎ፣ ምንም በህይወቴ ደስታ እሱ ነው።
በጣም ትልቅ ነገር እኮ ነው።
አዎ፣ እና የሚያስለቅሰኝም ደስታው ይመስለኛል።
ባላረገው ኖሮ ብለው አሁን እንግዲህ ልጅ ነዎት እርሶ ምናልባት 12
አዎ፣ 12 13 ቢሆነኝ ነው።
13 ቢሆንዎት ነው። አዎ፣ ፈርተውም ደጅ ቢቀሩ እርሶን የሚቀየሙት ሰው አይኖርም።
ማንም አይቀየመኝም፣ ለሰውም አይደለም።
አዎ። አዎ፣ ግን ደግሞ ልጅነት ደግሞ አንዳንዴ ድፍረትም ይሰጣል አይደለ?
አዎ።
በልጅነት ያለ ፍቅር ደግሞ በጣም ከባድ ነው።
አዎ፣ መሞት እንዳለ እርግጠኛ ነኝ።
አዎ።
መሞትንም ደግሞ ተቀብዬ ነው ፈቃደኛ እና ያ ለእኔ ትልቁ ደስታ ትልቁ ሰክሰሴ የምለው እሱ ነው።
ፈቃደኛ ነበሩ። አዎ አዎ። ከእነዚህ ሁሉ ፋብሪካዎችም በላይ ነው።
ምንም እኔ ፋብሪካ ለእኔ ምንም እኮ አያደርግልኝም። ብዙ ሰው ይኖራል፣ ከ3,000 በላይ ሰራተኛ ይኖራል። ያ ለእኔ ደስታ ነው። Of course ግን ለብዙ ነገር እንደው ጠቅሞኛል ብዬም አስበዋለሁ። ወሳኝነት ብዙ ጊዜ ለአንድ success ውሳኔ ያስፈልጋል። መጥፎም ትወስኛለሽ። አንዳንዴ መጥፎም ጥሩ ይሆናል፣ ሌላ ጊዜ ደግሞ ይዞም ሊያጠፋ ይችላል እና ብዙ ስህተቶች ሰርቼ አውቃለሁ።
ተመልሶ እንደገና
እንደ society ው ስህተት ነው የሰራሁት። አያቴ መሞቷን አላዳንኳትም። ባልገባም ትሞታለች። ግን እኔም ብሞት ኑሮ ልሞት እችላለሁ ማለት ነው እና ብዙ ጊዜ ድፍረት ሞኝነትም ነው፣ አለማሰብም ነው፣ ጀግንነትም እንደዚያ ነው እና ያንን የማድረጌ ግን ለእኔ በሕይወቴ ውስጥ ትልቅ ቦታና እንትን የምሰጠው ደስታ ነው። እና እኔ ይቺ መጽሐፍ 15 ዓመት ፈጅታብኛለች እና ካለኝ እንትን ጋራ መጽሐፍ ከሆነ በኋላ መጽሐፍ ነው ተብሎ ሲል ወደ 13 ጊዜ አንብቤዋለሁኝ እና 13 ጊዜ print ተደርጎ ተቀምጧል ዝም ብሎ ታሪክ እና 13 ጊዜ ሳነብ ብዙ ሰዓት አለቅሳለሁ።
እዛች ቦታ ጋር ሲደርሱ።
አዎ፣ እና ደስታና እንትን ይቀላቀልብኛል። ብቻዬን ደግሞ ተሆንኩኝ በቃ ደስ ብሎኝ አለቅሳለሁ። ከዚያ በኋላ እፎይ ብዬ እቀጥላለሁ። እያቆምኩኝ እንደገና አልቅሼ እንደገና እና ታዝኛለሽ። አሁን ላይ ሆነሽ ደግሞ ስታዩ more ያሳዝንሻል።
በጣም አዎ፣
አንድ ሰው ነርስ የለው ምን የለው ኮርተም ባዶ ቤት ላይ የምትወጂው ሰው ማየት በጣም ከባድ።
በጣም ከባድ ነው። ሞቱን እየተጠባበቀ በጣም ከባድ ሰዓት ነው።
ሞቱን እየተጠባበቀ አዎ፣ ሂደቱ ብዙ ነው።
አዎ።
የመጣ ነገሮች አሉ እና ይህንን አድርግልኝ ስትለኛለች። ሰውነቷን አጣጥቤ መጨረሻ ላይ ስትደርስ የሚሰማቸው ነገር አለ መሰለኝ እና እስቲ ውሃ አምጣና እጠበኝ አለችኝ። አጠብኳት። ሙቅ ነገር አሙቄ ሰጠኋት። ቅምስ ቅምስ አረገች ምናምን አለች። ከዚያ በኋላ እንደዚህ ማለት ጀመረች። ሲጀምር በጣም ተደናገጥኩኝና ወደ ውጭ ስወጣ ወንድሟ፣ ታላቅ ወንድሟ ለመጠየቅ ይጠባበቃል። ሩጬ ስወጣ ምን ነው አለኝ። አረ ተለወጠባት፣ እየታመመች ነው መሰለኝ አልኩት። ገባ እና ተቀይመዋለች። በጣም ቅርብ ወንድሟ፣ እናቴ አባቷ ልጅ ነው፣ ወንድሟ ነው። እና እንዲህ ብላ አለችና ከዚያ በኋላ ጸጥ አለች። አሁን እሱ እንግዲህ እኔ ሰው ሲሞት አላይም፣ እግሯን ዘረጋ ምናምን አለ፣ አይኗን ዘጋ ዘጋ ምናምን ምናምን ሲያደርግ አየሁ። በቃ ከዚያ በኋላ ያ ሁላ እንትን በቃ ለቀቀኝ።
በዛች ጊዜ እርስዎ ተገኝተውላቸዋል እና ይሄ እውነት ነው፣ ትልቅ ነገር ነው። በጣም በጣም ትልቅ ነገር ነው። ዛሬ ስላነሳናቸውም እማሆይ ማዘንጊያን በጣም ደስ ይለኛል። ባሉበት ቦታ ደስ ይላቸዋል።
አዎ።
የእናቱ ውለታዋን ባሳወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘወትር ይሰማኛል የማየድካሟ ስራ በማሳደግ በሴትነቷ። የእናቱ ውለታዋን ባሳወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። አባቴ ሞቶብኝ በሕፃንነቴ ደክማ ሳደገችኝ ብቻዋን እናቴ። ሳይርበኝ ሳይጠማኝ ወይም ሳልታረዝ ነው ያሳደገችኝ የማምትራሲስ። የእናቱ ውለታዋን ባሳወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች።
እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም አውሬ ነው ባይ ነኝ። የዋሂቷ እናቴ እኔን ወላዲቷ እጅግ ይሰማኛል ሁለተኛነቷ። የእናቱ ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬ እንግዳችን የጊዮን ኢንዱስትሪያልና ኮሜርሻል ሆልዲንግ ባለቤት አቶ ወልደሄር ይዘንጋው ናቸው። ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። አቶ ወልደሄር እንግዲህ ጎጃምን ያስተዋወቁን በፍቅር እስከ መቃብር አቶ ሐዲስ ዓለማየሁ ናቸው። እርስዎ የሚያነሷቸውን አካባቢዎች በዛ መጽሐፍ ላይ እናያቸዋለን እና እንግዲህ ጥሩ ጎጃምን አስተዋውቀዋል ብለው ያስባሉ እርስዎ?
እኔ እንኳን ጎጃምን ለማስተዋወቅም አይደለም፣ ግን እንደው በአጋጣሚ በስራ ምክንያት የረገጥኳቸውን፣ በአጋጣሚ የሄድኩባቸውን፣ አንዳንድ እንዲሁም በታሪክም እንደ ማንኛውም ሰው የምሰማቸውን እና እነዚህ እዚህ ውስጥ ቢቀመጡ እንደ ታሪክ ጊዜ ሊያነሳቸው ይችላል ብዬ እንጂ እኔ የታሪክም ተመራማሪም አይደለሁኝም፣ የዚያም አቅሙም የለኝም። ግን እንዲሁ ዝም ብዬ ነካ ነካ አድርጌያቸው ያለፍኳቸው ነገሮች ናቸው እንጂ።
ግን እርስዎ ሲጠሯቸው ደብረ ወርቅ ሲሉ ደብረ ወርቅን እናውቃለን እኛ ሁላችንም ፍቅር እስከ መቃብርን ያነበብን። ጉንደወይን ሲሉም እንደዚሁ የአባይ በረሃን ክፋት እሳቸው ናቸው። ዲማ ጊዮርጊስና ስለ አብነት ትምህርት ቤቶችም እንደዚሁ እሱን ለማለት ብዬ ነው። እንግዲህ ትምህርት እንደገና ተመልሰው ይሄዳሉ ከአያቶ በኋላ አደለ? ግን ይቋረጣል ከትንሽ ጊዜ በኋላ።
አዎ፣ ተቋረጠ።
አባቶ ናቸው። ዝም ብለው እዛው ተማሪ ሆነው ቢቀጥሉ ኖሮ ብለው አስበው ያውቃሉ? የት ይደርሱ ነበር?
እንግዲህ የሰው ልጅ የሚፈልገውን ነገር ብዙ ጊዜ አይሆንም። የሚፈልገው ነገር ጥሩ ነበር ወይ ጥሩ አይደለም ወይ የተለያየ፣ እኔ ትልቅ ቄስ ልሆን እችላለሁ፣ መርጌታ ልሆን እችላለሁ፣ በዚያ አመለካከቴ ማለት ነው። ግን አባቴ ከዚያ ሲወስደኝ በጉልበት ነው የወሰደኝ። ብዙ ተጨቃጭቀናል። እንግዲህ እኔ አባቴ የመጀመሪያ ሰው ነኝ ማለት እችላለሁኝ። እንዲህ አባቱን ደፍሮ እምቢ የሚል፣ እሱም ደግሞ እናት የሌለው ልጅ እያለ ባዘኔታ ነው ያንን እንደዚያ እንትን የሚለኝ ማለት እና አልሄድም ብዬ በቃ እንትን አልኩኝ። መርጌታዬም ደግሞ ይሄ ልጅ የት ይደርሳል የተባለ ልጅ ጎበዝ ተማሪ ነው፣ ለምን ታደናቅፍ ስራ ይጀምራል። የሚሰራውን ስራ ደግሞ ልጄ ብልህ ነው፣ እሱ ነው የሚሰራው፣ መስራት አለበት አለ። ይዞኝ ሄደ። እንግዲህ ቅድም እንዳልኩት ልጁም ነኝ፣ አሽከሩም ነኝ፣ ለአባትሽ ታዛዥም ነሽ እና ይዞኝ ሄደ።
ታዛዥም ነዎት።
ለመሆኑ የት ምንድን ነው የሚሰራው ስራ ምናምን አልኩት። እንግዲህ እርሻ ነው የሚወስደኝ ብዬ ነው። እርሻ ቢሆን ኑሮ ላልቀጥል እችላለሁ።
አይወዱም እርሻ?
ጠፍቼ እሄዳለሁ ብዬው ነበር። አዎ ጠፍቼ እሄዳለሁ፣ ጠፍቼ እሄዳለሁ ነው ማስፈራሪያ። እና ደግሞም ለመሄድ ወስኜ መርጌታ ናቸው ያስቀሩኝ። የዛን ጊዜ ጠፍተሽ ትሄጃለሽ፣ አንዱ ሀገር ውስጥ ቁጭ ብለሽ ትማሪያለሽ፣ በእንተ ማርያም እያልሽ ነው የምትማሪው። እና አሁን እዚያ ደረጃ ደርሻለሁኝ። መርጌታ ግን ነው አትሄድም፣ አንተ በሽታ ይገልሃል፣ ልጅ ነህ። የሚፈራውም ይሄ ተስቦ በሽታ ነው። የአብነት ትምህርት ቤትን የሚፈጀውም እሱ ነው። በተለይ የቅኔ ተማሪ ብዛት አለው። 400 500 ተማሪ ነው የሚጸዳዳው፣ በሜዳ ነው፣ አንድ ቦታ ነው፣ አብሮ ነው ትንፋሹ ምናምኑ እና ትሞታለህ፣ አይሆንም፣ አትሄድም፣ ሂድና የሚልህን አይተህ ካልተስማማ በኋላ ደግሞ እናያለን አሉ። ለምነውትም እምቢ አላቸው አባቴ። ስንሄድ ወፍጮ ነው የምትሰራው። ወፍጮ ከየት ነው የት ነው የሚገኘው? ደብረ ወርቅ ነው። ደብረ ወርቅ ደን ገዝተነዋል። ተጭኖ ይመጣል። የምሰራውም ከብላታ ታሪኩ ጋር ነው ሲለኝ አሁን ትንሽ relax አረኩኝ። ወደ ድቁና ሲሄድ ደብረ ወርቅን አውቃታለሁኝ።
ትንሽ ሻል ያለች ከተማ ናት።
አዎ ያው እንደ መርጦ ለማርያም ትንሽ ከተማ ነች።
ቤተ ክርስቲያኗ ምናምን ልክ የመርጡለ ማርያም አይነት ነች። ተራራ ላይ ናት። ከተማው ዝቅ ብሎ ደልዳላው ላይ ነው ያለ እና አይቻታለሁኝ። ደብረ ወርቅ ላይ ነው ተገንጥለን ወደ ማርቆስ የምንሄደው፣ አውቃታለሁ። እሱን ሲለኝ ደስ አለኝ። ከዚያ ተነስተን እንሄዳለን ብሏል። በቅሎዎች ሰብስበን ጭነን እቃው የሚጫንበት ደብረ ወርቅ ሄድን። ደብረ ወርቅ ሄደን ያው እቃው ተጫነ።
የእህል ወፍጮ።
የእህል ወፍጮ ባለሙያ አለ። የእነሱ ባለሙያ የሚተክለው እሱ ለምን ትልቅ ሰው አላመጣችሁም ብሎ ትንሽ እንትን አለ። አይ ግድ የለም እሱ ይሰራዋል ብለን ነው ምናምን ተባለ። እንግዲህ የሚሆነው ይሄ ነው፣ እናንተ ስሙ፣ ይሄ ልጅ ምን ያውቃል ብሎ ነው እንትን ያለ። እንዲህ ይደረጋል፣ እንዲህ ይደረጋል፣ እንዲህ ይሰራል፣ ይሄ እንደዚህ ነው የሚቀመጥ ምናምን ምናምን አለ። ይህን ያህል ከባድ ምን ነገር አይደለም። እሱ ያካበደውም ያህል አይደለም። መጨረሻ ላይ እሱ ለምን አብሮን ሄዶ አይተክልም አለ። Okay ተባለ። እሱም ተካዩ መጣ። አብረን ያው ወፍጮውን ተተከለ።
የውሃ ወፍጮ ነው።
የውሃ ወፍጮ ነው።
ወንዝ በአካባቢው አለ?
አለ። ትልቅ ፈረስ ማርያም የሚባለው ወንዝ ነው። ወንዙ ተጠልፎ ግድብ ተሰርቷል። ግድብ እኮ አለ።
እናንተ ናችሁ ያሰራችሁት?
አዎ።
ለዚህ ለወፍጮ?
አዎ። እና ግድቡ ተገደበ እና ግድቡ መዝጊያ መክፈቻ ያለው ይዘጋል፣ ውሃ ይሞላል። ተርባይኑን የሚመታው ክብ ነገር አለ። ያ ክብ ነገር ኩሽኔት ላይ ታች ይቀመጣል። ከላይ የታችኛውን ድንጋይ አልፎ ያኛውን ደግሞ እንደዚህ መስቀለኛ ነገር ተደርጎ ድንጋዩ ተቦርቡሮ እዚያ ውስጥ ይቀበራል። ያ ውሃ ሲመታው ይዞራል። እና አሁን እኔ መካኒክም ነኝ፣ ገንዘብ ተቀባይም ነኝ፣ ሰውንም manage ማድረግ እኔ ነኝ። ኃላፊነት የተሰጠኝ ሁለት ሰዎች ተቀጥረዋል። እነሱ ደግሞ ትልልቅ ሰዎች ተቀጥረዋል እንጂ በደሞዝ የተቀጠሩም አሉ።
አስፈጮች ናቸው እነሱ።
ሁለት ብላታ ታሪኩ የቀጠሯቸው ሰዎች አሉ።
እንግዲህ የሽርክና ነው ይሄ።
ሽርክና ነው። አዎ።
የአባቶና የብላታ።
የብላታ ታሪኩ እና አንዱ መኮንን አስፋ ይባላል፣ አንዱ ይመር የሚባሉ ትልልቅ ሰዎች ናቸው። እኔ እነሱን ማዘዝም አልችልም። ኃላፊነቱ ግን የኔ ነው። ሰዎቹ ይመጣሉ። ሰዎችን እኔ እንደው የዛ ጊዜ ይመስለኛል ሰውን manage ማድረግ ሰዎቹ እንደመጡ አስፈጭተው መሄድ ይፈልጋሉ።
አዎ፣ እንግዲህ ከየገጠሩ ነው የሚመጡት።
ከየቦታው መጡ። አዎ፣ ከሩቅ ቦታው ላይ ይመጣሉ እና ቶሎ አስፈጭተው መሄድ ይፈልጋሉ። አይ አሁን ቶሎ መፈጨት አንችልም። መፍጨት የምንችለው 3፣ 4፣ 5፣ 10 ከሆናችሁ በኋላ ነው። ምክንያቱም የመጀመሪያው ሰው ነው የመጀመሪያው ሰው እህል ይጎልበታል እላቸዋለሁ።
አንዴ ከተነሳ
Of course ደግሞ ይቀራል እዚያ ጥግ ጥጉን።
እዛው ይቀራል።
አዎ፣ እንደዚህ ሲዞር ክፍት ቦታ አለች በዚህ ዳርዳሩን ብረቱ እንዳይነካ ይሄንን ማለት ነው። እና እዚያ ላይ የሚቀር አለ። ያ የመጀመሪያውን ሰው ስለሚጎዳ ተጠባብቀን እንሄዳለን። ከሁላችሁም ተቆንጥሮ ይገባና እዚያ የሚቀር ይደረጋል። አሁን በሱ ይስማማሉ፣ ይጠብቃሉ እንጂ ቶሎ መሄድ ይፈልጋሉ። አሁን ልክ 5፣ 6፣ 7 ሲሆኑ እያንዳንዱ ስድስቱ ማቆማዳ ይፈታል። እኔ ነኝ ለኪው፣ እየለካሁኝ ላዳን ላይ ያደርጋለሁኝ። እሱን እናስገባና እንፈጨዋለን። ያንን ቦታ ይሞላዋል። ከዚያ በኋላ በየተራቸው እንዳመጣጣቸው እንፈጫለን፣ እንጨርሳለን። ማጠብቀው ማላላው እኔ ነኝ። ወፍጮውን ዱቄቱን እያየሁ እንደዚህ እንደዚህ ያደረኩ
ተሸረከተ ተሰለቀ እንዳይሉ
ያልኩኝ በጣም እንትን ሲል ድንጋዩ በጣም ሲገናኝ መጮህ ይጀምራል። ትንሽ ላላ ታደርጊዋለሽ፣ ይፈጫል። እንግዲህ እዚያ ላይ ያው የተወሰነ ቀን እዚያ ቆየሁኝ።
አይ ግን እንደው በዛን ጊዜ ወፍጮ የብዙ ሴቶችን ድካም የሚያስቀር ቢሆንም ይህን ያክል ደግሞ ሰው ወፍጮ እንደመጣ በበጎ አይታይም።
በበጎ አይታይም። አዎ አይታይም።
በተለይ ገጠር ውስጥ አይደለ
አዎ አስቸጋሪ ነው።
ሰይጣን አለበት ይባላል አይደለ?
አዎ ሰይጣን አለ። ያማ እንዲያውም ሰይጣን አለበት ቢባል አይደንቅም። ወንዝ ውስጥ ነው፣ እንደዚህ ፎቅ ተሰርቶ ነው በእንጨትም ቢሆን የሚቀመጠው።
አዎ
ተስር ሰይጣኑ እየገፋው ነው ብለው ነው የሚያስቡት። እና አንዳንዶቹ እንዲያውም እንደዚህ ምንድን ነው ብለው ወደ ታች ወርደው ማየት ይፈልጋሉ። እኔ ደግሞ አሳያቸዋለሁ። ይኸው ይሄ ውሃው ነው የሚያዞረው፣ እንደዚህ ነው የሚያደርገው ነው እላቸዋለሁ። እንዴ እንትን አለ እርሻ ወይም አንድ ነገር ሲጀመር አዎ እና ቶሎ ያልቃል።
የምን ዱቄት ያድርገው ይባላል። ቶሎ ያልቃል።
ያም ደግሞ የሰይጣን ያለበት ነው። ዱቄቱ ረድኤት የለውም ይላሉ፣ በሰይጣን የሰራ ነው ይላሉ። ብዙ ችግሮች አሉ።
ስንት ሳንቲም ነበር ግን ሳንቲም እጃቸው ላይ አለ የሚያስፈጩት ሰዎች?
ትንሽ ነው እኮ ክፍያው። አንድ 50 ኪሎ አምጥቶ 50 ሳንቲም፣ ትንሽ 50 ኪሎ ከሆነ 5 ሳንቲም እንደዚህ ነው። ከልፋታቸው ጋር ስታዩ በጣም እንትን ነው። ግን ያ ትልቅ ገንዘብ ነው።
እንዴ በጣም ለእነሱም ደግሞ ብዙ ድካም አስቀረ።
በጣም ትልቅ ነገር ነው።
አዎ
አንድ የዚያን ጊዜ አይደለም በኋላ እኔ ታደግኩኝ በኋላ እዚህ ሀገር ከመምጣቴ በፊት አንድ ዶሮ በ15 ሳንቲም በ20 ሳንቲም ይሸጣል እዚህ አካባቢ። ኩንታል ባቄላ በ8 ብር አዲስ አበባ ይሸጣል። እኔ አሁን አሁን ሰው ያምናሉ ይላለሁኝ።
አዎ
አዲስ አበባ አምጥቼ በ8 ብር ባቄላ ሽጫለሁ።
ባቄላ አዎ የድንጋይ ዳቦ ጊዜ ነው።
ባቄላ ሲሸጥ ደግሞ አዎ ባቄላውን በ8 ብር ሲሸጥ ቦለቄ 200 ብር ነበረ። እንደርስበታለን ልተወውስ እና
እንደርስበታል። እሺ አዎ ወፍጮ አዎ
ይገርመኝ ነበር። አሁን ማውራት ራሱ ሰው ሊያምን እንዴት ነው በ8 ብር መኪና ውስጥ በስንት ተጭኖ ነው ብሎ ሊጠይቅ ይችላል።
ይችላል። እውነት ነው።
መኪናው ደርሶ መልስ ነው የምንከራየው፣ ግን 8 ብር ባቄላ ሽጫለሁ።
አዎ
እና ዋጋዋ ትልቅ ነገር ናት።
በጣም
50 ሳንቲም ተጠራቅሞ በቀን 10 20 እንትን ታልሽ 20 ብር 10 ብር ይዤ እገባለሁኝ።
አዎ
ያው ከገንዘብ ጋር ያለማመደን እንትን እሱ ነው።
ስለ ወፍጮው ፍኖተ ሕይወት የሚል መጽሐፍ አሳትመዋል አቶ ወልደሄር። አድማጮቻችን ስለ ወፍጮ የተጻፈው አንድ ግጥም አይቼ ነው። እሱን ባስገባው ደስ ይለኛል። እዚህ ውስጥ ፈጭተሽ እንዳትበይ የእህል ወፍጮ መጣ፣ ፈትለሽ እንዳትለብሺ ድሬዳዋ መጣ፣ ተቀምጬ ባስብ ያንቺ ስራ ታጣ፣ ነይ ውጪ ከቤቱ ዱላ ሳላመጣ።
አንቺ ታጣ። አዎ
እንግዲህ የሴቶች ስራ ቀነሰ ነው።
አዎ፣ ለምን ቀነሰ ነው እንግዲህ የወንዶቹ problem።
አዎ
እውነት ለመናገር በጣም ለእኔ ይገርመኛል። ምክንያቱም ግጥሙ ሁልጊዜ ትርጉም አለው። በቃ ምን ስራ አላት ከዚህ በኋላ? ግን ከእሱ ጋር ትጎለጉላለች፣ ከእሱ ጋር ታርማለች፣ የእሱን ምግብ ታዘጋጃለች፣ የእሱን እግር ታጥባለች። ብዙ ስራ አላት እና ይቺን መፍተልና እንትን ለምን ቀረ አይነት ነገር ነውና ለእኔ ይገርመኛል።
ለምን ቀረ ነው። አዎ
ብዙ መጥፎ ባህሎች አሉ እስካሁን ድረስ ያልተቋጩ።
በጣም እውነት ነው፣ እውነት ነው። ድሬዳዋ መጣ እንግዲህ ጨርቃ ጨርቅ ፋብሪካ ነው።
ድሬዳዋ ጨርቃጨርቅ ፋብሪካ ነበረ። አዎ የዛ ጊዜ እሱ ነበር የነበረው የመጀመሪያው።
የዛን ጊዜ አዎ እነኚህ ቡራቡሬ ቀሚሶች ናይለኑን ምኑን አዎ እየሰራ ይልካል።
አዎ የተለያዩ እንትኖች አሉ።
እሱ ነበር እንግዲህ የሀገራችን ሴቶች የሚለብሱት።
ይልካል። አዎ አዎ አዎ
ከወፍጮ ጋር ሳንሄድ አንድ ደግሞ አንድ ጨዋታ እዚህ ላይ አለ። እሱን ያጫውቱናል አቶ ወልደሄር። ባለቤትየው ወንዶች መጥተው ያስፈጩ ነበር።
አዎ
እንግዲህ በአህያ ጭነው ይዘው ሲመጡ ነው
አዎ አዎ ወንዶች ናቸው ይዘው የሚመጡ፣ ሴቶች አይመጡም።
ለወፍጮ።
አዎ ወንዶች ናቸው።
እውነት እኔ እኮ ሴቶቹ የሚያመጡ መስሎኝ ነበር።
አዎ ወንዶች ናቸው ይዘው የሚመጡ። አይ አህያ ጭነው።
ስራው ተቀያይሯል። ለዚህ ነው የተበሳጩት ወንዶቹ።
አዎ እሱማ እንዴ ችግር እኮ አለ። አንዱም ችግር ሚስቱንም ሊገል ነበረ።
እሱን እኮ ነው።
አዎ እንግዲህ ወንዶች ናቸው የሚመጡት። አንደኛ ሩቅ ቦታ ነው የሚመጣው። ሁለተኛ በቅሎ ላይ ጭነት መጫን፣ አህያ ላይ መጫን ቀላል ነገር አይደለም።
አይደለም።
Minimum 50 ኪሎ ነው ይዞ የሚመጣው ሰው። 50 ኪሎ አንስቶ በቅሎ ላይ ማድረግ ቀላል ነገር አይደለም፣ ከባድ ነው። እና ሴቶች ያንን ማድረግ አይችሉም። ወንዶች ናቸው የሚመጡት። ብዙ መንገድ ተጉዘው ነው የሚመጡት። አስፈጭተው የሚሄዱ ወንዶች ናቸው።
ስለዚህ ወንዶች አስፈጭ ሆኑ ማለት ነው እንግዲህ።
አስፈጭ ሆኑ። አዎ እሷንም አይቀበሏትም።
እሱ ነው ከባዱ።
ዱቄት ይፈጫል የገሌ ባል ወይም እንደዚህ። እሷም ለእነሱ የኢጎ ችግር ነው አለ፣ የክብር ችግር ነው።
የክብር
አዎ።
እሱም አለ። ከእንግዳችን ከአቶ ወልደሄር ይዘንጋው ጋር ያደረግነው ጨዋታ ሰፊ ነው። ለዚህ ሳምንት ካሰናዳነው ውስጥ የመጀመሪያውን ክፍል እዚህ ላይ እናበቃለን። ሁለተኛውን ክፍል ከጥቂት ፋታ በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ይህን ዘፈን መርጠንላችኋል። በያላችሁበት ቦታ ምቹ የእረፍት ጊዜ እንድታሳልፉ እንመኛለን።
የጸበል ዳር እንኮይ ወንዝ ያወሳት ቅጠል ተሸፍና ዋርካ ከልሏት የዛፍ የት ነበር ያረኩት ቀፎዬ ስኖሬ ንብ ተከትዬ ባይ ጎጃም ወራሬ።
ዋብዬ ተማርኩኝ ያለመሳቴ ቀለም ወርቄ ቢሆን የቅርቤ ጓደኛ ፍቅር ለያዘው ሰው ከልካይ የለም። አሁን በማትኬ ልቤን ልካሰው አንዴ ለሷ ፍቅር የተረታው ሰው የትርቄ ስናቀኝ ከፍቅሯ መሸሻ እሷ ሁና ለኔ ያለም መጨረሻ። ማርቷፉነ ማርቷፉና ማሬ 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 ማሬ። ማርቷፍ ሆኖ ገባ መቅደስ ነዶ ለሊት ጸሩን ሊያደስ ዲማ ጊዮርጊስ ወይ ማንኩሳ ያቺ ወንጌል ቢጫ ለብሳ ከእንግዲህማ ቆማስትዬ እንዳልወስዳት አባብዬ ሰብልዬ ናትማ ሆዬ ሰብልዬ ናትማ ሆዬ ሰብላለም። የጸበል ዳር እንኮይ ወንዝ ያወሳት ቅጠል ተሸፍና ዋርካ ከልሏት የዛፍ የት ነበር ያረኩት ቀፎዬን ስኖሬ ንብ ተከትዬ ባይ ጎጃም ወራሬ። ብራናዬ አንቺ ልጅነቴ ጓዴ ተረሳሽ የእሳት ዙሪያው ተረት ባንዴ። ብራናዬ አንቺ ልጅነቴ ጓዴ ተረሳሽ የእሳት ዙሪያው ተረት ባንዴ። ብራናዬ አንቺ ልጅነቴ ቀለም እኔ እንዳንቺ ያጠናሁት ፊደል የለም። ብራናዬ አንቺ ልጅነቴ ቀለም እኔ እንዳንቺ ያጠናሁት ፊደል የለም። ላሳደገኝ ደብር የስለት ልጅ ሆኜ ካህን እንዴት ይፍታኝ አንቺ እስረኛ ሆኜ በጊዜ ተደፋ የቀለሙ ቀንዴ የኔ ፊደል ማወቅ ካንቺ አዳነኝ እንዴ። ሳዋህድ ከኖርኩት ቅኔ ከደብተሬ ተሽሎኝ ተገኘ ባላንዲሩ ገብሬ። ለካ ሰው አይድንም በደገመው መጽሐፍ እንደ ሰማይ ፍቅር ካረገው ጧፍ። ለካ ሰው አይድንም በኦሪቱ ገድል ወንጌል ይዞ መጥቶ ፍቅር ካረገ ማር ሲገባ ገዳም ድንጋይ ተንተርሶ ጧፉም እንደመናኙት ቢጫ ለብሶ ወንጌል መነኮሱ በልጅነታቸው ማር እስከ ጧፍ ሆኖ ዓለም ቢነዳቸው። አንቺ ፍቅር ጥጌ ውድነሽ በጣም መምጣቴ ነው በቃ ምን ያቃተኝ አሁን። አዲስ ዓለም ሆነ ባንቺ ስል ወጋየው እድሌ ሆነና ባጣሽ ተሰቃየው። ማርጧፉነ ማርጧፉና